ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በወቅታዊ ጉዳዮች ዙሪያ እንደተለመደው እንግዶችን ጋብዘን ውይይት እናካሂዳለን። በዛሬው ፕሮግራማችን ደግሞ አቶ ጀዋር መሐመድ የኦሮሚያ ሚዲያ ኔትወርክ ዋና ስራ አስኪያጅና አክቲቪስት ናቸው። እሳቸውን እዚህ ስቱዲዮ ጋብዘናል። ቆይታችን ያማረ እንደሚሆን ተስፋ አደርጋለሁ። በቅድሚያ ለሚሰጡኝ ጊዜ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንደ መነሻ አሁን ያለው የሀገሪቱ የፖለቲካ ሁኔታ ምን ይመስላል ከሚለው እንነሳ። አንዳንድ ሰዎች አሁን ያለው የሀገሪቱ ሁኔታ ልክ እንደ ወባ እንዳለበት ሰው የሆነ ሰዓት ላይ ትኩሳቷ ይጨምራል፣ የሆነ ሰዓት ላይ ይቀዘቅዛል ይላሉና በአንተ እይታ ምንድን ነው የሚባለው በዚህ ሰዓት ያለው ሁኔታ?
ጥሩ የሚገልጸው ምሳሌ ይመስለኛል። ሁለት ነገር እንዳለ ነው የሚታየኝ። አንድ ተስፋ አለ፣ ትንሽ ደብዘዝ እያለ ያለ ተስፋ። ለውጡ እንደተጀመረ አካባቢ በጣም የጋለ unrealistic የሆነ ተስፋ euphoria ነበረ። እሱ አሁን ቀዝቀዝ እያለ ነው። ሆኖም አሁንም ትልቅ ተስፋ አለ። ተስፋ ማለት ሀገሪቷ ወደ ዲሞክራሲያዊ ስርዓት፣ የተረጋጋ ዲሞክራሲያዊ ስርዓት ለመሸጋገር እድል አላት። ተስፋ አለ። በሌላ side ደግሞ ስታየው የተለያዩ ግጭቶች በሀገሪቷ ውስጥ አሉ። የተለያዩ ስህተቶች ሲሰሩ እናያለን። አለመረጋጋት አለ፣ ስጋት አለ። በአጠቃላይ ተስፋ እንዲሁም ስጋት ተጣምረው እየሄዱ ያለበት ሁኔታ ነው የሚታየኝ።
ጀዋር ለውጡን ለማንቀሳቀስ ያደርገው የነበረን ትግል አሁን ሰላም እንዲመጣ፣ ወንድማማችነት እንዲመጣ፣ የሆነ ችግር ሲፈጠርም ችግሩ እንዲቆም ያን ያክል መጀመሪያ ያደርገው የነበረውን አይነት ትግል እያደረገ አይደለም ይለዋል።
ከልክ በላይ ተንቀሳቀሰ ይላል። ቆይ ደግሞ ረገብ አድርጌ እቺ ነገር ትቀጥል ብዬ ዝም ስል ደግሞ ለምን ዝም አልክ ይባላል። እውነት ነው። መጀመሪያ እንደመጣው አካባቢ በተለይ በሚዲያ እና በ social media የሚደረጉ እንቅስቃሴዎች፣ በህዝብ ውስጥ በግልጽ የሚደረጉ እንቅስቃሴዎችን በጣም ቀዝቀዝ አድርጌ ነበር። በአብዛኛው በሰላም ስራ ላይ ነበር ያጠመድኩት። በተለይ በሶማሌና በኦሮሞ መካከል የነበረው ክልሎች መካከል የነበረውን ግጭት ለመፍታት በጣም ብዙ ስራ ነበር ስሰራ የነበረው። እንዲሁም ደግሞ በተለያዩ በኦሮሞ ሆነ በሌሎ የፖለቲካ ልሂቃን መካከል የውይይት ስራዎች እንዲሰሩ የመስራት ስራ ነበር። በአብዛኛው ቆይ እስቲ ለ4-5 ዓመታት በከፍተኛ ጩኸት ስንቀሳቀስ ነበረ። አሁን ደግሞ እስቲ ትንሽ ዝም ልበልና ነገሮችን በሂደት ልያቸው ብዬ ስሞክር ነበር። ግን ባለፈው ወር ጀምሮ ወደ ተለያየ የገጠር ከተሞች በመውጣት ህዝብን በማወያየት ስራ ላይ ነው ያለሁት። እንግዲህ የተቻለኝን መጠን እያደረግኩ ነው።
ከዚህ ከህዝባዊ ውይይቱ ባሻገር የሚከተል በጣም ብዙ ወጣቶች ስላሉ ያንተን መልእክት ተከትሎ ለፈለጉት ዓላማ ይጠቀሙበት ነበር። አሁንም ግጭቶች ሲነሱ ተው ካለ ጃዋር ያቆማሉ፣ ለምን አይልም የሚል አይነት ነው።
ብዙ ግጭቶች የሉም በኦሮሚያ ውስጥ። በነገራችን ላይ እንደዚህ አይነት ነገሮች ሲመጡ በ social media ሳይሆን ብቻ ሳይሆን በቀጥታም የምክር ስራ እሰራለሁ። ግን በኦሮሚያ ውስጥ እንደዚህ አይነት ግጭቶች በብዛት የሉም በአሁኑ ወቅት። በተለያዩ አሁን በቅርብ የሚከሰቱ የዩኒቨርሲቲ ግጭቶች ሲመጡ ግን በመጻፍም በተለያየ መልኩ አደርገዋለሁ። I think ሰው ያልተረዳው shift እያደረግን ነው። ከ resistance politics ወደ governance politics እየተሻገርን ነው። ማለትም ከእምቢተኝነት፣ ከትግል ፖለቲካ ወደ አስተዳደራዊ ፖለቲካ እየተለወጥን ነው ያለው። ወጣቱም አይምሮ ወደዛ እንዲለወጥ ፈልጋለሁ። በትግል ፖለቲካ ውስጥ ሳደርግ የነበረው እንቅስቃሴ የማጋጋል፣ በስርዓቱ ላይ ህዝቡን የማነሳሳት፣ የሚደረገው ምክርም በፍጥነት እንዲሄድ የማድረግ ነው። አሁን ደግሞ የማረጋጋት ስራ ነው መሰራት ያለበት። ምክንያቱም አሁን ወጣቱ እንዲረጋጋና ለልሂቃኑ፣ ለፖለቲካ አመራሩ ጊዜ እንዲሰጣቸው፣ ፋታ እንዲሰጣቸው ማድረግ በጣም ወሳኝ ነው። ምክንያቱም የወጣቱም ሀገር ወደ ማስተዳደር ራሱ እንዲለውጥ፣ ወጣቱን ስናነሳሳ የነበረው ስርዓት እንዴት ማፍረስ እንዳለበት ስናስተምረው ነበረ፣ guide ስናደርገው ነበረ። አሁን ደግሞ ስርዓት እንዴት እንደሚገነባ ልናስተምረው ይገባል፣ guide ልናደርገው ይገባል። ያን የምታደርግበት approach ለየት ያለ ነው። አብዛኛው in person ውስጡ ገብተህ በማወያየት፣ በመምከር፣ የእሱንም ሀሳብ የእሱንም ጥያቄ እየተቀበልክ መንገድ ማስያዝ ያስፈልጋል እና ከዛ አንጻር ነው ልዩነቱ አለው። ከዚህ በፊት የነበረው speed እና አሁን የምንጠቀምበት speed፣ ከዚህ በፊት እንዲግል ነበረ፣ ብዙ እሳት የማቀጣጠል ስራ ነበረ። አሁን ደግሞ እሳትን የማዳፈን፣ ትንሽ ቀዝቀዝ የማድረግ ስራ ነው። ለዛ ነው ልዩነት ያለው።
የቅርብ ጊዜ አሁን በዚህ 2 ሳምንት የተፈጠሩ ነገሮች እናንሳና የጠቅላይ ፍርድ ቤት የምርመራ መዝገብ የተለያዩ ወንጀሎችን የሰሩ ሰዎችን ለፍርድ የማቅረቡ ሂደት የተጀመረበት ሁኔታ አለ። ምናልባት ትግሉ ሲጀመር የእናንተም ትግል መነሻ ይሆናል ብዬ ማሰብ ይሄ ዘረፋ፣ የሰዎችን መገደል፣ ሰብአዊ መብት ጥሰት እንደሆነ ይታወቃል። አንደኛው ጥያቄ በዛ ልክ ነው ብላችሁ ታስቡ ነበር አሁን በተነገረው ልክ? ሁለተኛ ነገር እነዚህ ሰዎች ብቻ ናቸው። አሁን ኦሮሚያን ብንወስድ በርካታ ሀብት ያለበት ክልል ነው። ነገር ግን በጣም ብዙ ወጣቶችን ያስገደሉ፣ ብዙ ሀብት የመዘበሩ ሰዎች አሁንም ያልተነኩ ሰዎች አሉና መጀመሪያ አያያዙን እንዴት ትመለከተዋለህ? ቀጣይስ በምን አይነት አግባብ ሁሉም ክልሎች መፈተሽ የለባቸውም ወይ?
አዎ፣ እናውቀው ነበረ። ከምናውቀው ወንጀል ውስጥ፣ ከተደረገው ዘረፋና ሰብአዊ መብት ጥሰት ውስጥ እስካሁን የተነገረው በሹካ ብቻ ነች። ትንሽ በትንሿ መለኪያ ነው የተነሳችው። ገና በበርሜል ብዙ ነገር ይወጣል።
እና ብዙ ወንጀል እዚህ ሀገር ተሰርቷል፣ እናውቀው ነበረ። ዛሬም በተለይ የሚናገሩት ባለስልጣናቱ ያኔ ስንነግራቸው እውነት አይመስላቸውም ነበረ። እንግዲህ በሽግግር ወቅት በ transition ውስጥ የፍትህና ሰላም ሁለት ተጻራሪ አማራጮች ሆነው ነው የሚመጡልህ። ትዝ ይለኛል ይሄ ለውጥን ለማምጣት እርግጠኛ በሆንበት ወቅት ክርክር ነበረ። ይሄን ነገር በምናንቀሳቅሰው በመንግስት ውስጥም የነበሩ የሪፎርም ኃይሎችም ሆኖ ከሌሎቹ ጋር ውይይት ነበረ። ይህም ውይይት ምን እናድርገው፣ ፍትህን እናስቀድም ወይስ ሰላማዊ ሽግግርን እናስቀድም የሚል ነው። ለተሰሩ ወንጀሎች፣ ለተሰሩ ዘረፋዎች ፍትህ ማምጣት፣ ጥፋተኞችን መቅጣት፣ ተበዳዮችን መካስ አስፈላጊ ነው። የሞራል ጉዳይ ነው። የሚቀጥለው ትውልድም እንዲህ አይነት ስህተት እንዳይፈጽም የማስተማሪያ መንገድ ነው። ሆኖም ደግሞ ይሄ ወንጀል የተሰራው በተራ ግለሰቦች አይደለም። የመንግስት ስልጣን ተገን ባደረጉ፣ የፖለቲካ አደረጃጀትን፣ የመንግስት መዋቅር ተገን ባደረጉ ሰዎች ስለሆነ እነሱ ወደ መቅጣት የሚካሄድ ከሆነ ባላቸው ተጽዕኖ በመጠቀም የሀገርን ሰላም ሊያደፈርሱ ይችላሉ፣ ሽግግሩን ሊያጨናግፉት ይችላሉ። ያ ብቻ ሳይሆን በሽግግር ውስጥ የተረጋጋ የፍትህ ስርዓት ስለሌለ የሚሰጠው ፍትህ ራሱ ተአማኒነት ያለው ላይሆን ይችላል። ስለዚህ ሽግግሩን እናስቀድመው፣ የተረጋጋ ሽግግር ይካሄድ። መጀመሪያ የተረጋጋ ሽግግር ይካሄድና ሽግግሩ አልቆ በህዝብ የተመረጠ መንግስት ከተቋቋመና ያ ህዝብ የመረጠው መንግስት ማለትም ፓርላማው በሚያቋቁመው ኮሚሽንና አካሄድ መሰረት ፍትህ ይሰፍናል የሚል ነው። ስለዚህ ሰላምን ከፍትህ አስቀድሞ የመምረጥ ስራ ነበር የተደረገው። ሆኖም ግን ባለፉት 6 ወራት ያየነው በዚህ ውስጥ የተሳተፉ ግለሰቦች ያንን deal አልወሰዱም። ያንን deal ከመቀበል ይልቅ ሰላምን የማጨናገፍ ስራ ላይ በስፋት የተሰማሩበት ሁኔታ ነው ያለው። የሽግግሩን ለማስተጓጎል፣ ለመጥለፍ እርምጃ ወደ ወሰድ የገቡት። ስለዚህ አሁን የተደረገው እርምጃ ፍትህን የማስፈን ብቻ ሳይሆን ሰላምንም የማረጋገጥ፣ ሽግግሩንም ከመጨናገፍ የማዳን ስራ ነው እና የመጀመሪያ እንደተቀመጠው ፍትህን አዘግይቶ ሰላምን ማስቀደም የሚለው አልተቻለም። ስለዚህ ሰላም ራሱ በአደጋ ላይ ስለወጣ ፍትህን ቀረብ አድርጎ ከሰላም ጋር አብሮ ለማሄድ፣ ፍትህን ማስፈኑ ራሱ በተወሰነ ደረጃ ፍትህን ማስፈኑ ራሱ ለሰላም ወሳኝ ነው፣ ለሰላማዊ ሽግግሩ ወሳኝ ነው ተብሎ ስለታየ እነዚህ ግለሰቦች እና ቡድኖች የህጋዊ እርምጃ እንዲወሰድባቸው ነው የተደረገው። በሂደቱ ደረጃ እነዚህ ግለሰቦች I think ዓላማ ያወቀው ፀሐይ የሞቀው ጉዳይ ነው። ስህተቶች ተሰርተዋል። ለምሳሌ በሚዲያ ላይ የተሰራው ስራ ትንሽ ስህተት አለው። ከዛ ባለፈ ግን አሁን እየተካሄደ ያለው ስራ ጥሩ ይመስለኛል። ጥንቃቄ ያስፈልጋል። የዳኝነት ስርዓቱ፣ የፍትህ አሰጣጥ ስርዓቱ ተአማኒነት ያለው በገለልተኛ ወገን መሆን መቻል አለበት። የ victor's justice የምንለው የአሸናፊ ፍትህ እንዳይሆን፣ ያሸነፈው ቡድን ተሸናፊን የሚቀጣበት እንዳይሆን፣ የተሰራ ወንጀልም እንዳይድን፣ ለፖለቲካ ፍጆታ እንዳይውል የራሱን የቻለ independent prosecutor ማቋቋም ያስፈልጋል። የፍርድ ሂደቱ ለሕዝብ ግልጽ በሆነና ተአማኒነት ባለው መልኩ በተጨባጭ ማስረጃ በተደገፈ መሆን መቻል አለበት። ስለዚህ በጥንቃቄ መሄዱ አስፈላጊ ነው የሚታየኝ፣ ግን ትክክለኛ እርምጃ ነው።
ከዚህ ከሚዲያው ጋር ተያይዞ ሁለት የሚነሱ ነገሮች አሉ። አንዳንዶቹ ሌባ መጀመሪያ ሲሰርቅ ነው ለልጆቹ ማሰብ የነበረበት፣ ሚዲያ ላይ ሲታይ ልጆቹ ላይ ተጽዕኖ ያመጣል ምናምን የሚለው ነገር ራሱ ሰውየው መጀመሪያ ያላስበውን ነገር የሚሉ አካላት አሉ። ሌላው ደግሞ no፣ የአብይ አስተዳደር ከሌላው አስተዳደር በምን ተለየ? ምክንያቱም አንተን ጨምሮ ዶክመንታሪ ያልተሰራበት ሰው የለም ኢትዮጵያ ውስጥና እንደዛ መደረጉ መደገሙ ትክክል አይደለም የሚሉ አካላት አሉና እንደ ሚዲያ ባለቤት የትኛው ነው ትክክል ያልሆነው? ሰውየው ተይዞ ሲመጣ መታየቱ ነው ወይስ ቀድሞ ዶክመንታሪው መሰራቱ ነው? የትኛው ትክክል ያልሆነው?
I think የዶክመንታሪው ነው። ተይዞ መምጣቱ ሲታይ ትክክለኛ ነው። በማንኛውም ሀገር ተጠርጣሪ በካቴና መታሰር ያለ ነው። ያ የተጋነነ complaint ይመስለኛል። የዶክመንታሪው ችግር አለበት። ምክንያቱም የተላለፈው በመንግስት ሚዲያ ላይ ነው። ከሳሽ መንግስት ነው። ስለዚህ ከሳሽ መንግስት ከሳሽም ሆኖ በፈራጅም የሆነበት ሁኔታ አለ። በሁለት ፍርድ ቤት እየተዳኙ ነው ማለት ነው እኚህ ሰዎች፣ በ officially በሚታወቀው ፍርድ ቤት እና አሁን በህዝብ ፍርድ ቤት public opinion በምንለው እየተዳኙ ያለበት ሁኔታ ነው። ያንን ትክክል አልነበረም። Private ሚዲያው ማድረግ ይችል ነበረ። ለምዶባቸዋል። አየህ፣ እንግዲህ ያው ብዙም እኮ አንዳንዴም understand ማድረግ መቻል አለብን። የምንቆጣው እንዳይደግሙት ነው። 27 ዓመት የነበረን ልምድ፣ 27 ዓመት ሲሰራበትን አሰራር ቶሎ ቆርጦ ለማለፍ እየከበዳቸው ነው።
እና ምንድን መዶሻ የያዘ ሰው ሁሌ የሚስማር ነው የሚታየው። ስለዚህ ይሄ መንግስትም መፍትሄ ብሎ አሁን ባለፈው ብጥብጥ ቡራዩና አዲስ አበባ በነበረው ወቅት ቶሎ ሰብስቧቸው ጦላይ ነው የከተቷቸው ልጆቹን እና ሌላ አማራጭ አይታያቸውም። ምክንያቱም ሲጠቀሙበት የነበሩት አማራጭ ይሄ ስለሆነ የነበረውን ነገር ነው እየደገሙ ያሉት። እና አሁን ለምሳሌ እነዚህን ሰዎች ማሰር የፖለቲካ ችግር ሊፈጥርብን ይችላል፣ ለምን እንዳሰርናቸው ህዝብን ማሳመን አለብን ብለው ነው ይሄ documentary የሰሩት። ሌላ system መጠቀም ይችሉ ነበረ። ለምሳሌ የግሉ ሚዲያ፣ የእናንተ ሚዲያ፣ የእኛ ሚዲያ፣ ሌላው access ተሰጥቶት ቢሰራው ችግር አይፈጥርም ነበረ። የመንግስት ሚዲያ መንግስት በከሰሳቸው ሰዎች ላይ መስራቱ ነው ችግሩ። ከዛ ባለፈ ግን I think የተጋነነ መልስ ደግሞ እየመጣ ነው። ልክ ሀገርን በቁሟ የቀበረን ግለሰብ ለምን በካቴና ታየ? What a joke እንዴ!
እያመለጠ ነው የተያዘው። ማኪያቶ እየጠጣ አልተያዘም ይህ ሰውዬ።
አረ ማኪያቶም እየጠጣ ቢያዝ ራሱ የሰሩት ወንጀል እኮ ተራ ወንጀል አይደለም፣ ዘረፋ አይደለም እኮ፣ የተሰረቀውን ብር አይደለም ሰው ማየት ያለበት። እነሱ ያኮላሿቸው ያከሸፏቸው ፕሮጀክቶች ይችን ሀገር ቢያንስ በ20 ዓመት ወደ ኋላ የመለሱ ናቸው። በስኳር ራሳችን ለመቻል ተብሎ የተገባበት ሳይሰራ ቀረ። በመብራት ራሳችን እንድንችል ተብሎ ስንት ህዝብ ገንዘብ ያወጣበት ወደ ኋላ ቀረ። የገንዘቡ ብቻ አይደለም፣ የሀገር ብሔራዊ ደህንነትን ለአደጋ የጣለ ሰዎች ናቸው። ለምሳሌ የህዳሴውን ግድብ ብትወስድ የመብራት ጉዳይ ብቻ አይደለም፣ የሀገር ህልውና ጉዳይ ነው። የ strategic security ጉዳይ ነው። ይሄንን ያከሸፉ ግለሰቦች ናቸው እና ለምን በካቴና ተያዙ? ለምን ታዩ? ልጆቻቸው ላይ ተጽዕኖ ይፈጥራል። ሚሊዮን ልጆች እኮ በእነሱ ባጠፉት ጥፋት ለከፍተኛ አእምሯዊ ብቻ ሳይሆን የህይወታቸውም አደጋ ላይ የወደቀበት ሁኔታ ነው ያለው። ከዚህ አንጻር ያን የሚያደርሱት ሰዎች የሚያደርሱት complaint ተቀባይነት የለውም። ያን ሆኖ ግን መንግስት በተለይ በሚዲያ አጠቃቀም ላይ ጥንቃቄ ሊያደርግ ይገባል። ምክንያቱም ከቀድሞ አሰራር ራሳችን እየለወጥን ካልሄድን እዛው ተመልሰን የምንዘፈቅበት ሁኔታ ይመጣል። እነዚህ ሰዎች፣ ዛሬ የሚታሰሩ ሰዎች ትላንትና documentary ይሰሩ ነበረ በሌላው ሰው ላይ። ዛሬም ደግሞ በእነሱ ላይ መልሰን የምንሰራ ከሆነ እነሱ መሆን ነው። ዲሞክራሲያዊ አሰራር ለማምጣት እየሞከረ ስለሆነ ይሄንን የፍትሐዊ አሰራር የሚያስተጓጉልና የሚያጠለሽ የቀድሞን አሰራር መልሶ ማምጣት ትክክል አይደለም፣ መጠንቀቅ አለባቸው።
ምናልባት አሁን ያው ያጠፋ ሰው መጠየቅ መቻል አለበት። ያጠፋ ሰው ደግሞ ራሱን ነው እንጂ የሚወክለው የሆነን ክልል የሆነን ብሔር አይወክልም እና ከብሔር ጋር የማጠጋጋቱ ነገሮች አሉ። ቅድም የጠየቁት አንድ ነገር አለ። ኦሮሚያ ውስጥ የዘረፉ የሉም፣ አማራ ውስጥ የዘረፉ የሉም፣ ደቡብ ውስጥ የዘረፉ የሉም። እነሱ ገና ያልተነኩት ውስጥ መነካት የለባቸውም። አንዳንዶቹ ደግሞ በሰልፍ ሳይቀር ህገ መንግስቱ ተንዷል፣ ብሔር ተኮር ጥቃት እየተካሄደ ነው በሚልም የሚገለጹ አሉና ለምንድን ነው ሌባ ሊሸፋፈን የሚገባው? በቃ የዘረፈ ሰው ለራሱ ጥቅም ነው የዘረፈው፣ ለሆነ ክልል አይደለም የዘረፈውና ከዛ አንጻርስ ምን ይባላል?
የትግራይን ህዝብ እኮ መቀለጃ እያደረጉት ነው። 27 ዓመት በትግራይ ህዝብ ስም ሌላውን ሲጨቁኑት፣ ሲዘርፉት፣ ሲገሉት ከረሙ። ኪሳቸው እንጂ እየከተቱት ትግራይ አላደረሱትም። የትግራይ ህዝብ ምንም አልተጠቀምም ባለፉት 27 ዓመታት። በሱ ስም ግን እዚህ መጥተው የነበሩ ሰዎች 27 ዓመት ለስብሰባ፣ ለአመታዊ ስብሰባ ብቻ ነበር እዛ ሲሄዱ የነበሩት። ያንን ያላስታወሱትን ህዝብ ዛሬ ከዚህ ስልጣን ሲያጡና ለፍትህ ሊቀርቡ ሊቀጡ ሲሆን ሮጠው እዛ ጉያው ተሸሸጉ። ያ ብቻ አይደለም፣ ላለመያዝ ህዝቡን እንደ ዋሻ ሊጠቀሙበት ይፈልጋሉ። ትላንትና ሲዘርፉ ይሄው ዘርፍ ያለውና ይሄን ያህል ላንተ ነው ብሎ ለትግራይ ህዝብ ያልሰጡትን ዛሬ የሰረቁትን እንዲተፉ ፖሊስ ሲከታተላቸው እዛ ትግራይ ህዝብ መካከል ገብተው የትግራይ ህዝብ አንተ ተነካህ፣ ትላንትና ሲዘርፉ ለምን ነው ለትግራይ ህዝብ ያላካፈሉት? ያን የብሔር ተኮር ነው የሚለው ነገር አሰራር የለውም። ሁለተኛ ደግሞ የነበረው መንግስት majority የህወሓት ሰዎች የነበሩበት ነበር። አንድ አሸዋና ጤፍ የተቀላቀለበት፣ አተር የተቀላቀለበት ክምር ብታገኝና ብታፍሰው እጅ የሚገባው እዛ ውስጥ የበዛው ነው። ስለዚህ በሜቴክ ውስጥ የነበሩት እነማን ናቸው? የህወሓት ጀነራሎች ናቸው። በደህንነት ውስጥ የነበሩት እነማን ናቸው? ደህንነት እኮ almost exclusively የህወሓት የነበረ ተቋም ነው። ስለዚህ የደህንነት ሰዎች ልሰር ብሎ አቃቢ ህግ እጁን ከዘረጋ አብዛኛው የሚያገኘው አብዛኛው እዛ ውስጥ የተወክለው ነው። Over representation ነበረ። በደህንነት ውስጥ over representation ነበረ። በመከላከያ ውስጥ over representation ነበረ። አሁን እንቅጣ ብሎ እጅ ሲዘረጋ ቀድሞ እዛ ውስጥ የበዛው እስር ቤት ውስጥም ይበዛል። ትላንት በአመራር ላይ የበዛው ቡድን ዛሬም እስር ቤት ውስጥ መብዛቱ የሚገርም ነገር አይደለም። እኔ እንደሚመስለኝ የብሔር ጥቃት አለ የሚለው በምንም መልኩ ምንም ተቀባይነት የለውም። የፓርቲም ከተባለ፣ የህወሓት ሰዎች በብዛት ታሰሩ ከተባለ እውነት ነው። ምክንያቱም በብዛት እነሱ ስለነበሩበት ከዛ አንጻር ነው መታየት ያለበት እንጂ የብሔር ጥቃት የለም። እርምጃው በፌዴራል ብቻ፣ በፌዴራል በጣም ስለሚበዙ በፌዴራል መታሰር ሲመጣ of course እነሱ ይበዛሉ።
አቶ ለማ በቅርብ ተናግረዋል። ትንንሽ ሜቴኮች በኦሮሚያ ውስጥ አለ፣ እነሱ እንከተላለን ብሏል። ኦሮሚያ ውስጥ ትንንሾቹ ሜቴኮች ላይ እርምጃ ሲወሰድ አብዛኛዎቹ ኦሮሞ ስለሚሆኑ ኦሮሞ ላይ target ተደረገ ብለን ኡኡ ልንል ነው ማለት ነው። እኛም ሊሆን አይችልም። ኦሮሚያ ውስጥ እርምጃ ሲወሰን አብዛኛው የሚሆነው ኦሮሞ ነው ያለምንም ጥርጣሬ። አማራ ክልል ውስጥ እርምጃ ሲወሰን አብዛኛው አማራ ነው የሚሆነው። ስለዚህ የብሔር ጥቃት ደረሰብን ለማለት የሚያስችል ምንም አይነት ምክትል እንትን የለውም። በቅርቡ አሁን በፌስቡክ የሚደረግ joke አለ። ሌባ ብሔር የለውም። ብሔር የሌለው ለምን እንደሆነ ታውቃለህ? ሲሰርቅ ብሔሩን አማክሮ አይደለም።
አያካፍልም ደግሞ ለራሱ ነው የሚጠቀምበት።
መጀመሪያም አማክሮ አይደለም የሰረቀው። ሲሰርቅም ወደ ኪሱ ከበዛ ከበዛ ለእህቱና ላክስቱ እንጂ ለብሔሩ ለክልሉ አላደረሰም። እኔ እኮ የትግራይ ህዝብ እስቲ ለምን አይጠይቃቸውም? 27 ዓመት እዚህ ነበር የነበሩት። ለ vacation ራሱ ሌላ ቦታ ነው የሚሄዱት እንጂ እዛ ክልል አይሄዱም ነበር። ያን ህዝብ እንደ ታቅፏቸው ስንት ልጆቹን ገብሮ ስልጣን ላይ ካወጣቸው በኋላ ignore አድርገውት ረስተውት እዚህ ሲዘርፉና ሲጨፍሩበት ከርመው ዛሬ ደግሞ እዛ ሄደው አይ አንተን ሊያጠቃህ ነው። ምን ሲሰርቅ ትግራይን ህዝብ አላማከረ፣ የሰረቀው ለትግራይ አላካፈለ። ስለዚህ ብቻውን ነው መቀጣት ያለበት። በነገራችን ላይ የትግራይ ህዝብ ብቻ ሳይሆን ሌላውም ህዝብ መጠንቀቅ አለበት። እነዚህን ሌቦች ከትግራይ ህዝብ ጋር አመሳስሎ ማየት የለበትም። ኦሮሞ የሆነን ሌባ ከኦሮሞ ህዝብ ጋር ወይም ደግሞ አማራ የሆነን ሌባ ከአማራ ህዝብ ጋር ማያያዝ የለበትም። ሌባ ብቻውን እና ከግብረ አበሮቹ ጋር መቀጣት መከሰስ መቻል አለበት። ከብሔር ጋር ግን እሱም ራሱን ለጥፎ ህዝብን እንደ shield ለመጠቀም ሲሞክር ነጥሎ መምታት ያስፈልጋል። እሱን ለመምታት ደግሞ ብሔር ማም ላይ እንዳይመታ በጥንቃቄ መሄድ ያስፈልጋል።
ይህ ሁሉ ነገር ሲፈጸም ፈጻሚዎቹ እነሱ ቢሆኑም የሚያስፈጽም ቦርድ ነበረ። ከዛ ይህንን እያንዳንዱ የሚመራ የነበረ ሚኒስትር መስሪያ ቤት ነበረ። ሚኒስትሮች የሚመሩ ደግሞ ጠቅላይ ሚኒስትሩ ነበሩና የእነሱስ የተጠያቂነት ምክንያቱም አያውቁም ማለት አይቻልም። ይህ ሁሉ ነገር ሲፈጠር ነበሩ፣ በሀገሩ ላይ ነበሩ። መቼም 11 12 አውሮፕላን እስኪገዛ ድረስ፣ መርከብ እስኪጠፋ ድረስ ይህን ሁሉ ነገር አያውቁም ማለት አይቻልም እና የተጠያቂነታቸው ልክስ እስከምን ድረስ ነው?
በደንብ መጠየቅ አለባቸው። ወንጀል ውስጥ ሚኒስትሮቹም ሆኑ ጠቅላይ ሚኒስትሩ ወይ አበረታች ነበሩ ወይ ፈሪና ሰነፍ ነበሩ። ፈሪና ሰነፍን በመሆን አበራተዋል። አንድ ስልጣን ላይ ካረከኝ ከኔ ስር ያሉ ሰዎች ለሚያጠፉት ጥፋት ተጠያቂ ነኝ። እኔ ለምሳሌ የኦኤምኤን ዳይሬክተር ነኝ። ጋዜጠኞች በየቀኑ የሚዘግቡትን ላላቅ እችላለሁ። ግን እነሱ ላጠፉት ጥፋት፣ አንድ የኦኤምኤን ጋዜጠኛ ላጠፋው ጥፋት ultimately ተጠያቂው እኔ ነኝ። የዚህ ድርጅት ኃላፊ እኔ ነኝ። አልሰማሁም ነበር፣ አላወቅኩም ነበር፣ ፈራቸው ነበረ፣ ስልጣን አልነበረኝም የሚል ከሆነ የዛን ጊዜ ሲሰረቅ ማስቆም ካቃተው ስልጣን መልቀቅ መቻል ነበረበት። ስለዚህ ጠቅላይ ሚኒስትሩም ሆነ ሚኒስትሮቹ በቦርድ ሰብሳቢነት፣ በሚኒስትርነት፣ በተለያየ ደረጃ ከነዚህ ሌቦች በላይ ስልጣን የነበራቸው ሰዎች መጠየቅ መቻል አለባቸው። ስለዚህ ጠቅላይ ሚኒስትሩን ሳትጠይቅ ክንፈ ዳኘውን ብቻውን መጠየቅ አትችልም እና የወንጀሉ severity ሊለያይ ይችላል። ሆኖም ግን በስልጣን ላይ የነበሩ ሰዎች ከተጠያቂነት ፈጽሞ ሊያመልጡ አይችሉም። ይሄ ትክክለኛ argument ነው። ይሄም ማድረግ ያለብን ለወደፊቱ ራሱ ስልጣን ላይ የነበሩ ሰዎች አይ ዛሬ አሁን እንግዲህ ብዙ ሚኒስቴሮች አሉ። ዛሬም ደግሞ ሌብነት ሲቀጥል አልሰማሁ ነበር፣ አላየሁም ነበር፣ ስልጣን አልነበረኝም ለማለት ነው። No, command responsibility አለ። ከምንቀመጠው ወንበር ጋር፣ ከተቀመጥንበት ወንበር ጋር የሚመጣ ኃላፊነት አለ። ሌቦችን ማስቆም ከዛ ኃላፊነት ውስጥ አንዱ ነው። ስለዚህ ሌቦችን ማስቆም ያቃተው ሚኒስተር ከሌቦቹ ምንም አይለይም። ስለዚህ ከሌቦቹ ጋር አብሮ መቀጣት አለበት። ትክክለኛ ነው።
ከኤልቲቪ ጋር የህወሓት ከፍተኛ አመራር የነበሩት አቶ ጌታቸው ረዳ ጋር ቃለ መጠይቅ ነበርና ጠቅላይ ሚኒስትሩ ተጠያቂ መሆን አለባቸው። እሳቸው ሳይፈርሙ እሳቸው ሳያውቁ የተደረገ ነገር የለም፣ ወይ በቸልተኝነት ትተውታል ወይም ደግሞ እያወቁ ነው የተውት ምናምን በሚል የገለጹበት ሁኔታ አለ። እሳቸው ደግሞ ራሳቸው ደግሞ የጠቅላይ ሚኒስትሩም ደግሞ አማካሪም ነበሩና ስለዚህ አንዳንድ ሰዎች አይ ይህቺ ነገር ከህወሓት አውጥቶ ወደ አቶ ኃይለማርያም ተጠያቂነቱን ለመውሰድ ነው የሚሉ አሉና እኩል አይደለም share ማድረግ ያለባቸው።
ሁለቱም ራሱ ጌታቸው ረዳም አብሮ መጠየቅ አለበት። አማካሪ ከነበረ executive ውስጥ ነበረ ማለት ነው በዛ ወቅት። ከዚህ አንጻር አንዳቸውም ንጹህ የሚወጡበት ምክንያት የለም። እሱ ከሚለው ጋር እስማማለሁ። ጠቅላይ ሚኒስትሩ ባይፈርሙም ራሱ መፈረም ማወቅ ነበረባቸው። ባያውቁም ራሱ የዛ ጊዜ እንደሚናገሩ ነበረ ጠቅላይ ሚኒስትሩ ደጋግመው information አይደርሰኝም በግምት ነው የምወስነው የሚሉት። Information አይደርሰኝም በግምት ነው የምወስነው፣ information የማግኘት ግዴታ ነበረባቸው። እንደ ጠቅላይ ሚኒስትር የዚች ሀገር chief executive ነበሩ። የስልጣኖች ሁሉ ቁንጮ እሳቸው ነበሩ። ጥፋት፣ ዘረፋ፣ ግድያ ሲካሄድ ወይ ይሁን ብለው ፈቅደዋል፣ ወይ ምን አገባኝ ብለዋል፣ ወይ ፈርተዋል። ሶስቱም ከተጠያቂነት አያወጣም።
ስለዚህ ጠቅላይ ሚኒስትሩ መጠየቅ አለባቸው። በጠቅላይ ሚኒስትሩ አካባቢ የነበሩ ሚኒስትሮችም ጌታቸው ረዳን ጨምሮ ተጠያቂነት አለባቸው። ኃይለማርያም ላይ ብቻ መግፋት አይደለም። ትልቁ collectively ካየነው እንደ ቡድን ህወሓት ነው ተጠያቂ፣ ምንም የሚያከራክር የለም። ምክንያቱም እንደ ፓርቲም ሲወስኑ ነበረ። የዚችን ሀገር ስልጣን ለ27 ዓመት በበላይነት የያዙት እነሱ ነበሩ። Practically እንግዲህ እኔ በሚዛን ስጥ ኃላፊነት ካልከኝ ትልቁን ወንጀል ሲሰራ የነበረው ጌታቸው አሰፋ ነው። ምክንያቱም እና ኃይለማርያም undermine ሲያደርግ የነበረው እሱ ነው።
አቶ ጌታቸው ረዳ ካሉት ነው፣ ጌታቸው አሰፋ ምንም አይነት ወንጀል ያልሰራ፣ ቤተሰቦቹን መስዋዕት አድርጎ ሲንቀሳቀስ የነበረ ሰው ነው በሚልም ገልጸውታል።
የእኛም ቤተሰቦች ደግሞ መስዋዕት ሲያደርግ ነበረ፣ ሲጨፈጭፍ ነበረ፣ እጅ ሲቆርጥ ነበረ፣ እግር ሲቆርጥ ነበረ፣ ሲያኮላሽ ነበረ፣ አስገድዶ ሲያስደፍር ነበረ። ይችን ሀገር በዚች ሀገር ላይ ለተሰራ ወንጀል የሰብአዊ መብት ብቻ አይደለም፣ እነ ሜቴኮች እንዲዘርፉ ሲያመቻችላቸው፣ ሜቴኮችን ሊያጋልጡ የሞከሩ ሰዎች ሲያስርና ሲያፍን የነበረው ጌታቸው አሰፋ ነው። ጌታቸው አሰፋ ለ17 ዓመት ይቺን ሀገር አመድ አድርጎ ሲበላ የነበረው ለቤተሰቦቹ ጥሩ ሰው ነበረ። ሂትለርም ለቤተሰቦቹ ጥሩ ሰው ነበረ። ከዚህ አንጻር ለቤተሰቦቹ ጥሩ ነበረ የሚለው አያስኬድም። ለእኛ ቤተሰብ ግን ለሌላው ለኢትዮጵያዊ 100 ሚሊዮኑ ሕዝብ nightmare ነበረ፣ ጭራቅ ነበረ። ስለዚህ እሱን ለማሰማመር የሚደረግ አካሄድ፣ በነገራችን ላይ ስለ ጌታቸው ከተነሳ ህወሓት ታሪካዊ ስህተት እየፈጸመ ነው ያለው። ህወሓትን የቀበራት፣ ከህዝብ ጋር የነጠላት እሱ ነው። እሱ ለፍርድ መቅረብ ግዴታ ነው። እሱን ለማሰማመር የሚደረግ ማንኛውም ሙገሳ አይሰራም። ምንም እንኳን ቢፈራገጡ እሱ መግባቱ የማይቀር ነው እዚህ ሀገር ውስጥ። ምክንያቱም አንደኛ ወንጀሎችን በከፍተኛ ደረጃ ሲሰራ የነበረው፣ ሲያሰራ የነበረው እሱ ስለሆነ፣ ሁለተኛ ደግሞ አሁንም ሀገሪቷ ውስጥ ለሚደረገው ብጥብጥ በቀዳሚነት እየተሳተፈ ያለ እሱ ስለሆነ፣ እነ ጌታቸው ረዳም ሆነ ማንኛውም ሰው ጠበቃ ቆሞለት፣ ጌታቸው ረዳ lawyer ነው፣ ጠበቃ ነው። ጌታቸው አሰፋ ሲታሰር በጥብቅና ቆሞ ሊከራከርለት ይችላል። በሚዲያ የሚደረግ ወከባ ግን አያዋጣም።
ለውጡ ከቤተ መንግስት አልወጣም፣ ቤተ መንግስት አካባቢ ነው። አሁንም መፈናቀሎች አሉ። በየቀኑ ሰላማዊ ሰልፍ በየቦታው ይወጣል። ዩኒቨርሲቲዎች ላይም ደግሞ አሁን ደግሞ የተጀማመሩ ነገሮች አሉና ቀጣይ በምን አይነት አግባብ ነው መካሄድ ያለበት? ምክንያቱም ታች ያለው ማህበረሰብ ነው ጥያቄ ሲያቀርብ ነበር። ያ ማህበረሰብ አሁንም ደግሞ ለውጡ የማይደርሰው ከሆነ ተመልሶ ችግር ሊፈጠር ነው።
ስርዓቱ ከታች በስብሷል። ስርዓቱ በአጠቃላይ የበሰበሰ ነበረ መጀመሪያ። ስለዚህ በተሰራው ስራ ውስጥ at least ጭንቅላቱን ማዳን አስፈላጊ ስለነበረ ከጭንቅላቱ ውስጥ የበሰበሱትን ሰዎች በመግፋት ለውጥ ፈላጊና ጠንካራ ወደፊት እንዲወጣ ተደርጓል። ያ በጭንቅላት ደረጃ የተደረገው መልሶ የመገንባትና የማጠናከር ስራ ወደ ታች አልወረደም። ምክንያቱም ከላይ የነበረው አመራር ግፋ ቢል 50 ሰው ቢሆን ነው። ከሱ ውስጥ እንደምንም ብለህ አንድ አምስት 10 ሰው ታገኛለህ። የተረፈውን ልታስወግድ ትችላለህ። ከታች ግን ቢያንስ ኢህአዴግ ወደ 8 ሚሊዮን አባላት ቢሮክራሲ ውስጥ አለ። ይሄን አብዛኛውን በነገራችን ላይ ህወሓቶች ሌባውን፣ ውሸታሙን፣ ቀጣፊውን፣ ህዝብ የሚጠላውና በህዝብ የሚጠላውን እየፈለጉ ነው የከተቱት። ኦህዴድ ውስጥና ብአዴን ውስጥ ከታች ያለው አውሬ ነው። ጸረ ህዝብ የነበረ፣ በህዝብ ውስጥ ወይ እውቀት የሌለው፣ ወይ ብቃት የሌለው፣ ወይ ተአማኒነት የሌለው ነው። ይሄንን 8 ሚሊዮን አራግፎ ለመለወጥ ቀላል ስራ አይደለም። ያለው complaint ይሄን በተደጋጋሚ ማነሳው እኔ ነኝ። ከታች ያለው መዋቅር ፈርሷል፣ ተዳክሟል። ምክንያቱም ትላንት እነዚህ ሰዎች የተመለመሉትም ህዝብን ለማፈን ባላቸው ብቃት፣ ለስርዓቱ ባላቸው ታማኒነት እንጂ ህዝብን ለማገልገል ባላቸው እውቀት ብቃት አይደለም። አሁን እንደ ድሮው በጉልበት ሰው መግዛት አይችሉም። አምባገነናዊ ስርዓት ፈርሷል። የጠመንጃ አገዛዝ አልቋል፣ አክትሞለታል። በብቃት ደግሞ እንዳደርጉት ብቃቱ የላቸውም። 27 ዓመት ላጠፉት ጥፋት ደግሞ ተአማኒነት የላቸውም። ስለዚህ እነዚህን ሰዎች መተካትና መለወጥ አስፈላጊ ነው። ከላይ የተጀመረው ለውጥ እታች እንዲወርድ መስራት አለባቸው። ሆኖም ግን ቀላል ስራ አይደለም። ከላይ የተደረገውን ለውጥ ለመቀልበስ የሚደረግ ከፍተኛ ስራ ስላለ ከእሱ ጋር ትንቅንቅ ላይ ያሉት። ከታች ደግሞ እነዚህ ሰዎች እንዳይለውጡ ደግሞ ወደኋላ መቅረትም በተወሰነ ደረጃ ደግሞ የፍራቻም አይነት አካሄድ ያለ ይመስለኛል። ያም ሆነ ይህ ግን እቺን ሀገር at least ለዚህ የሚቀጥሉት አንድ አመት ተኩል እስከ ምርጫው ድረስ እንገፋለን ብለው ከሄዱ ከታች ያለው መዋቅር ካልለወጡትና አዲስ ኃይል፣ በህዝብ ታማኒነት ያለውን ኃይል ወደ መስተዳደር፣ ወደ ከተሞች ከንቲባነት፣ ወደ ወረዳዎች፣ ወደ ቀበሌዎች ካላስገቧቸው እነዚህ በውስጥ ያሉት ካድሬዎች ብቃትም ስለሌላቸው፣ በህዝብም ታማኒነት ስለሌላቸው፣ ነገ ደግሞ እንደሚራገፉ ስለሚያውቁ ይህንን ለውጥ እየጠለፉት እንጂ ወደፊት እያጣደፉት መሄድ አይችሉም እና በደንብ መታሰብ ያለበትና መፍትሄ የሚፈልግ ጉዳይ ነው።
አሁን ታች ያለው አመራር ካልተለወጠ ችግሮች፣ ዋናው ችግር ያለ ታች ከሆነ ከ2 ዓመት በኋላ ምርጫ ማካሄዱ ለኢህአዴግ ብቻ ጠቀሜታ አይኖረውም። ምክንያቱም ብዙ ጊዜ ኢህአዴግ የሚተማመንበት ገበሬውን ነው የነበረ፣ እንደፈለጉ መጨቆንም ማሳሳትም ስለሚቻል ማለት ነው። በዱካ የሚፈርምን ሰው ውስጥ ኮረጆውን እንዲሞላ ራሱ እጁን ተይዞ እንዲመርጥ ይደረጋል ወይ ኮረጆ ይሰረቃልና ይሄ ባለበት ምርጫው በተያዘለት ጊዜ መካሄዱ ትክክል ነው ተብሎ ይታሰባል።
ምርጫ በተያዘበት ጊዜ መካሄዱ አለመካሄዱ ሰፋ ያለ ውይይት የሚጠይቅና advantage disadvantage ማየት ያለብን ነው። ሆኖም ግን ኢህአዴግ እነዚህን ሌቦች ይዤ ምርጫ ሰርቃለሁ ብሎ ካሰበ ተሳስቷል። በኦሮሚያ ውስጥ አንድ ነገር አስረግጬ ልንገርህ፣ አንዲት ኮሮጆ መስረቅ አይቻልም። አንዲት ኮሮጆ። ምክንያቱም ህዝቡ በጣም በጣም conscious ሆኗል። ይሄ ኢህአዴግን አርበድብዶ የለወጠው ወጣት ምርጫ ታዛቢ ነው የሚሆነው በአብዛኛው። ስለዚህ ለእያንዳንዷ ኮሮጆ ዘብ ነው የሚቆምላት። ስለዚህ መስረቅ አይቻልም። እንዳውም እነዚህን ሰዎች ይዞ መቀጠሉ ኢህአዴግ ምርጫውን ገና ሳይገባበት እንዲሸነፍ መንገድ የሚከፍትለት ነው። ምክንያቱም ከላይ ያለውን ለውጥ ራሱ አሁን ብዙ ሰዎች ምንድነው የሚሉት? ለማን፣ ገዱን፣ አብይን እናያለን፣ ከታች ግን ያሉት የድሮው ናቸው ነው እያለ ያለው።
እንዳሉ ነው የቀጠሉ።
እነሱ እንዳሉ ናቸው ያሉት። ከታች ያሉት ሌቦቹ ናቸው የቀጠሉት። እነሱን ቶሎ ካላስወጡ፣ ቶሎ ካልቀየሯቸው ምርጫው ላይ ሰው ልክ ኢህአዴግ የሚለው ምልክት ሲያይ የሰፈሩን ሌባ ነው የሚታየው። በነገራችን ላይ system ኣችን parliamentary ነው፣ presidential አይደለም። ከዚህ አንጻር ሰው ለአብይ ወይ ለለማ ወይ ለገዱ ወይ ለደመቀ አይደለም vote የሚያደርገው፣ እዛ ሰፈሩ ላለው ሰውዬ ነው። ያ ሰፈር ያለው ሰውዬ ደግሞ ትላንትና ምን እንደነበረ ታሪኩ ይታወቃል። ስለዚህ ለእነሱ ይከብዳቸዋል ለማሸነፍ። ራሳቸውም ራሱ ለማሸነፍ እነዚህ ሰዎች መለወጥ አለባቸው። ሁለተኛ፣ እነዚህ የለውጥ አመራር ከላይ ለጀመሩት ስራ ብቻ ሳይሆን በሚቀጥሉት 2 ዓመታት በሚያደርጉት የአስተዳደር አፈጻጸም፣ ለህዝብ በሚሰጡት አገልግሎት ብቃት ነው የሚፈተኑት። የዛ ቀን ከታች ያለው አመራር ህዝብ አገልጋይ ካልሆነ፣ effective በሆነ መልኩ አስተዳደር ስራዎችን ካልሰራ፣ አገልግሎት ካልሰጠ፣ መሰረተ ልማትን ማስፋፋት ካልቻለ ነገ ምርጫ ላይ ሲቀርብ እነ አብይም ሆኑ እነ ገዱ ይዘው የሚመጡት ተምሳሌት ሊኖራቸው አይችልም። ሰርቶ ማሳያ አይኖራቸውም።
እስቲ system ኡ ላይ እንናገር። አሁን ኤሌክትሮኒክስ ሊሆን ይችላል ተብሎ ይታሰባል። ለምሳሌ አማራን ክልል ያለን አርሶ አደር ብንወስድ አንድ ሰው የሚያግዘው ይባልና የምርጫ የሚስጥር ክፍሏ ውስጥ ይቀመጣል። አሁን ማንበብና መጻፍ ቢችል እንኳን እሱ እያየውን ሌላ ፓርቲ ሊመርጥ አይችልም፣ ፊት ለፊቱ ስላለ በኋላ በሌላ ነገር ስለሚይዙት ማለት ነው። ማንበብና መጻፍ ማይችለውን ደግሞ እጁን ይዘው ነው እንትን የሚያደርጉት። ኤሌክትሮኒክስ ከሆነ ደግሞ ኤሌክትሮኒክሱ ጋር ደግሞ ከቴክኖሎጂ ጋር እስኪግባባም ደግሞ የራሱ የሆነ ተጽዕኖዎች አሉና ከዛ አንጻርስ እንዴት ነው በተለይ ማህበረሰቡን ሊወክል የሚችል የምርጫ ስርዓት ከመፍጠር አንጻር?
ኤሌክትሮኒክ መሆን የለበትም፣ አይሆንም። ለምን መሰለህ የማይሆነው? አንደኛ አንተ ያነሳኸው ነው። ህዝቡ ከኤሌክትሮኒክ ጋር አስተዋውቀው at least የሞባይል ተደራሽነቱ 50% ባልደረሰበት ሀገር ውስጥ touch screen ነው የምትጠቀመው። ብዙ ነገሮች አሉ። በ polling station፣ በምርጫ ጣቢያ ደረጃ ለህዝቡን ለማስፈራራትና ውዥንብር ለመፍጠር ለመስረቅ ይረዳል። ከዛ የበለጠ ትልቅ አደጋ አለው። የ electronics voting ከሆነ hack ሊደረግ ይችላል። Hack ከተደረገ መልሶ ቆጠራ ራሱ አይቻልም። ኬንያ ውስጥ ያ ነው የሆነው። ኬንያ ውስጥ ካስታወስከው የምርጫ ቦርድ ውስጥ የኤሌክትሮኒኩን manage የሚያደርገውን ሰውዬ ገለውት እጁን ቆርጠው በሱ የእጅ አሻራ ከፍተው ነው hack ያደረጉት። አሜሪካ እንግዲህ በትልቅ የቴክኖሎጂ ሀገር ነው አይደለም? እስካሁን ወረቀት ነው የሚጠቀሙት።
እኛ ደግሞ private አይደለም፣ ኔትወርኩ በራሱ የመንግስት ነው ደግሞ።
ኔትወርኩም የመንግስት ነው። Private ብታደርገው ራሱ ቻይኖች ናቸው የሚገነቡልህ። ኤሌክትሮኒክማ ህዝብን ነው የሚያፋጀው እዚህ። ለምን መሰለህ? ምርጫ ቢጭበረበር ኤሌክትሮኒክ ከሆነ በብሔራዊ ደረጃ ልታጭበረብረው ትችላለህ። በብሔራዊ ደረጃ፣ ምክንያቱም database ኡ አንድ ስለሆነ manipulate ልታደርገው ትችላለህ። በወረቀት ከሆነ የምታጭበረብረው ወይም ደግሞ dispute ንትርክ ሊነሳ የሚችለው በወረዳ ደረጃ ወይም ደግሞ በ polling station ደረጃ ነው። ያ ብቻ አይደለም። ክርክርና አለመግባባት ከመጣ ወረቀቱ አለ። ያን ወረቀት ተመልሰህ በማሳየት፣ መልሰህ በመቁጠር ልትተማመን ትችላለህ። ይሄኛው አንዴ ከላይ ከበላኸው አለቀ እስከታች ድረስ። ምክንያቱም ምንም footprint ጥሎ የሚያልፍ ጉዳይ አይደለም።
ዋስትና የለውም።
አዎ፣ መጀመሪያ አካባቢ ይሄ ነገር በጣም hot ነበር። እኔም አጥንቼዋለሁ። ብዙም ሰዎች የተወያየንበት ጉዳይ ነው። ካለው ፍጥነት አንጻር፣ በቀበሌ ደረጃ ለመስረቅ ከሚከብደው አንጻር፣ ከምናምን አንጻር ስታየው፣ አሁን ግን በ political scientist ኦች ስምምነት ላይ የተደረሰው አሁን ባለው ቴክኖሎጂ ደረጃ electronic voting አያዋጣም ነው። ከዛ ሌላ አለ፣ parallel vote tabulation የሚባል system አለ። ይሄ ምንድን ነው? የምርጫው ሲካሄድ ከየቀበሌው በወረቀት የተሰሩት ሲቆጠሩ ሪፖርት የሚደረጉበት ታዛቢዎቹ አንደኛ ገለልተኛ የሆኑት ወገኖች ታዛቢዎች፣ የፓርቲዎች ተወካዮች ይቀመጣሉ። ለምሳሌ ይሄ ፓርቲ 250 አገኘ፣ ይሄኛው 340 አገኘ የሚለው ይጻፋል። ሲጻፍ ያ በፎቶ ይነሳና database አለ፣ በ app የሚሰራ database አለ። እዛ ውስጥ ትከተዋለህ። ወረቀቱ ፎቶውን ተነስቶ የሚገባው እኛ እንደ ሚዲያ ያለ ሰዎች እዚህ ቁጭ ብለን እናገኛለን።
ከየቦታው የሚመጡት።
አዎ፣ ተጉለት ላይ ስንት ነገር ስንት ሰው vote እንዳደረገ እዚህ ቁጭ ብለን ለሚዲያዎች ሁሉ ኔትወርክ የሆነ database እንገነባለን። እሱን ልንሰራው እንችላለን፣ እንገነባለን። ሁሉም ሚዲያዎች እናገኘዋለን፣ access ኡን እናገኘዋለን። ከየወረዳውና ከየ polling station ኑ የሚመጣውን እየሰበሰብን እናየዋለን። የሚመጣው ደግሞ hard data ነው። ዝም ብሎ የሆነ ሚሊሻ የሚያስገባልህ ቁጥር ሳይሆን ሰዎች ተሰብስበው የምርጫ ቦርድ ሰዎች፣ የፓርቲዎች ተወካዮች፣ ሶስተኛ ወገን ታዛቢዎች በተቀመጡበት ተስማምተው የጻፉት እኛ ጋር ይመጣል። እኛ እሱን ቁጭ ብለን እየደመርን በ screen ላይ እናስተላልፈዋለን። ያ parallel vote tabulation ይባላል። ያ ነው የተሻለ ተአማኒነትን የሚያመጣው እንጂ electronic voting ኢትዮጵያ ውስጥ በአሁኑ ወቅት አልመክርም፣ አደገኛ ነው።